እረፍ። አስቴር style ሏን ቀይራ መጣች ማለት ነው። መንትያ መጣች። የአስቴር የሀሴት መንትያ ማለት ነው። አይ ወይዘሮ አልማዝ ጉድፈላ፣ አሁን ገና ጉድፈላ ማለት ነው። እንኳንም መጣች። መቀመጫ አሳጥታታለች ከመምጣቷ ማለት ነው። ዱርዬ ነች እናንተ። ወይ ሀሴት style ሏን ቀይራ መጣች። የሞተ ሰው ይነሳል እንዴ? ጉድ እኮ ነው እናንተዬ። መንትያዋ ነች አለኝ። ናርዲ ትባላለች እንግዲህ የሀሴት እህት ነች አሉ። ሀሴት ስለ ሉሊት ሁሉንም ነገር ነግራታለች፣ ታውቃለች ማለት ነው። እና ያው አሁን ስትመጣ ሉሊት የለችም ቤት ውስጥ። ሉሊትን ሀሴት እንዳለችው አድርጋችሁት ከሆነ ሁለታችሁንም አንድ ላይ ነው ቆፍሬ የምቀብራችሁ አለቻት ማለት ነው ልዕልትና እናቷን። ወይዘሮ አልማዝ እንግዲህ አሁንም መንጨር መንጨር ማለቷን አልተወች። እሷ እንደው ልማዷ ነው ሰው መግደል። የሀሴትን እጣ ፋንታ ነው የምሰጣት አላለችም። ፈጣሪ ትዕግስቱ ስጠኝ እንደው ኧረ ደግሞ ጉድ ነሽ። ልዕልቴ ደግሞ እንግዲህ አክስት ነች ብላ ሰላም ልትላት ስትነሳ እዛው አለቻት፣ ባለሽበት ቆሚ ያለች። ሉሊትና ካሌብም እንግዲህ ነው። ካሌብ ግን ትዕግስት የሚባል ነገር የለህም እንዴ? ኧረ ተደማመጡ። በእርግጥ የሄደችበት ቤት ጥሩ አይደለም። የጓደኛዋ ወንድም ጥሩ ሰው አይመስለኝም ሳስበው። ጓደኛዋም ያዘነችላት መስሏት ነው ግን ቤቷ የወሰደቻት ነገር ግን አይደለም። ካሌብን ትወደዋለች። ይቺ ህሊና ነች የሩስ የምትባለች የሉሊት ጓደኛ ካሌብን ትወደዋለች። ስለዚህ ካሌብና ሉሊትን አለያይታ ለወንድሟ ሉሊትን ለወንድሟ እሷ ደግሞ ከካሌብ ጋር ያልሆነ ያልሆነ ነገር ትነግረዋለች። አሁን እርግጠኛ ነኝ ካሌብ ደግሞ ትንሽ ነገር ነው የሚበቃው ማለት ነው። ስለዚህ ይለያያሉ ሉሊትና ካሌብ ብዬ አስባለሁ። ምክንያቱም በጣም ነው ቆም ብሎ ማሰብ እንኳን አይችልም በጭራሽ ማለት ነው። ያዳምጣት እንኳን አልቻለም። እሷ ለራሷ ፈተናዋ ብዙ ነው። ስንቱን ታዳምጥና ትቻለው። ውይ ጌታዬ! እና ከኋላ ኋላዋ እየሄደ ያያታል ማለት ነው። እጭ እንደዚህ አይነት ሰው ወንድ ደግሞ ሲያስጠላ። ይሄ የጓደኛ ወንድም እንዴ kitchen በር ላይ ቆሞ እንዴት እንደሚያታያችሁ እንዴ! ፈጣሪ ትዕግስቱ ስጠኝ ማለት ነው። السلام عليكم ورحمة الله وبركاته። ውድና የተከበራችሁ የቻናሌ ቤተሰቦች እንዴት ናችሁ? ደህና ናችሁ ወይ? እኔ ያለው አልሐምዱሊላህ። ሉሊት ድራማ ዛሬ ተለቋል ማለት ነው። እንግዲህ ወይዘሮ አልማዝ ለጌታም ጌታ አለው ይባላል አይደለ? እውነት ነው። መጣችላት ማለት ነው። እንግዲህ የሀሴት መንትያ እህቷ መጣች። ሀሴት ራሷ style ሏን ቀይራ መጣች ማለት ነው። ወይኔ እናቴ ዱርዬ ዱርዬ የሚያጫውታት ነገር ኧረ አነጋገሯ እንዲህ ኃይለኛ ዱርዬ ናት ማለት ነው። ጠጪ ነገር ናት ይመስለኛል። ናርዶስ እንግዲህ የሀሴት መንትያ እህቷ ናት። እንግዲህ ሀሴት ስለነ አልማዝ እና ሉሊት መካከል ላይ ያለው ነገር ነግራታለች ደውላ። ስትመጣ እንግዲህ ሉሊት የታለች ስትላት ሉሊት እኮ የለችም ከኛ ጋር አትኖርም አለቻት። ለምን ስትላት አይ ቀን ወጥታለች ከኛ ጋር፣ ያሰባችሁትን አድርጋችሁ ከሆነ ጉዳችሁን ነው የሚፈላው ብላታለች። ከዛ እንግዲህ ልዕልት ተደናግጣ እኔ አላቅም እንግዲህ ምናምን አለቻት። ከዛ እናትሽ የት ነው ያለችው ስትላት ኩሽና ላይ ኩሽና ሄዳለች። ኩሽና ሄዳ እንግዲህ ሉሊት የት አለች ስትላት ምን አውቃለሁ ታዲያ ሉሊት ከኛ ጋር አትኖርም በጥጋቧ ወጥታለች ጠግባ። ኧረ እባክሽ ልጅሽን ለማዳን ሉሊትን ለመግደል ጠንቋይ ለጠንቋይ ቤት ስትንከራተች ያልሰማሁልሽ መስሎሽ ነው እንዴ ስትላት ቤት እንዴት እንደሆነች ፊት ሁሉ ልውጥ ወጥ ነው ያለው ማለት ነው ያለበት ሰው አያችሁ። እንግዲህ እቺ ናርዲ ማለት ነው ግዴታ ሉሊትን ማግኘት አለባት። አሁን ፈልጋ አጣቻት። እነሱ ያለባት ቦታ የለችም፣ ሄዳ የለችም። እንግዲህ እናትና ልጅ ተፋጠዋል። ልዕልት እውነቱን ትናገራለች። ምክንያቱም ለእህቷ ስትል ግዴታ እናቴ ነች ብላ መሸፋፈን የለም። ወይዘሮ አልማዝ ተገቢውን ቅጣት ማግኘት አለባት። የሰራችው ወንጀል ቀላል አይደለም። ሶስተኛ ሰው ለመግደል እኮ ነው ሙከራ ያደረገችው። እህቷን ገደለች፣ ያን ጠንቋዩን ገደለች። ስለዚህ ሉሊትንም ደግሞ ለመግደል እያሰበች አልተሳካላትም። ያው የራሷን ልጅ መታቻት ማለት ነው። ስለዚህ ይሄን ነገር ታወጣጣና ግዴታ ናርዶስ አሁን ሉሊት ጋር ትደውላለች። ግዴታ ነው እቺ ሉሊትና አክስትየው ይገናኛሉ። ስለ ሀሴት አሟሟት ስለ ሁሉም ነገር ትጠይቃታለች፣ ደግሞ ትናገራለች። ግድ ነው አንድ ላይ ሆነው አልማዝን ለህግ ያቀርባሉ ብዬ አስባለሁ። እንግዲህ አርፋ አልቀመጥም ካለች የሀሴትን እጣ ፋንታ ነው የምሰጣት አለች። አያችሁ የቤት ፈጣሪ ጭካኔዋ ግን አልማዝ የምር የምር አሁንም አንቺ ዘመዶችሽን እንደ ገለሽ ገለሽ ልጨርሽ ነው እንደማያለች ልዕልት እነሱ እዛው ለእናታቸውም አልበጁ እነኚህ እናታቸው ስትወልዳቸውም አሰቃይተው አሰቃይተው ነው የተወለዱት። ምን ነው በዛው ድፍት ብለው በቀሩ ኖሯል። ኧረ አይባልም ግፈኛ። ኧረ እማዬ ተይ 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 አለች ልዕልት። እናትሽ ጠገጨ እናቴ ያው ማለት እናቴ አይደለሽም ማለት ይከብዳል። ግን ደግሞ በዚህ ደረጃ እኔ ልዕልትም ብሆን ለህግ ነው ማቀርባት። ምክንያቱም ነገ እኔ ፈጣሪ ዘንድ እኮ ያስጠይቀኛል። ምክንያቱም ለምን መሰላችሁ እናቴ ነች ብዬ ወንጀሏን መሸፈን አልችልም። ተገቢውን ቅጣት አግኝታ መውጣት አለባት እንጂ እናቴ ነች ብዬ ወንጀሏን ልደብቅላት አልችልም። ስለዚህ ጥፋት ካለባት በጥፋቷ ልክ መቀጣት አለባት ማለት ነው። አልማዝ ደግሞ ያጠፋችው ጥፋት በጣም ትልቅ ጥፋት ነው። እንዴ የሰው ነፍስ ነው ያጠፋችው። ጠንቋዩም ነይና እኔ ጋ ነይልኝ ብሎ አልለመናትም። ራሷ ናት ገንዘብ አለኝ ብላ ገንዘብ እየወሰደች በቃ የራሷን ልጅ ለማዳን ይችን ምስኪኗን ለመግደል ያላደረገችው ነገር የለም። ግን አልተሳካም። ጠንቋይ ለራሱም አያውቅም የሚባለው እኮ በምክንያት ነው። አያችሁ አይደለ? ለራሱም አላወቀ። ለራሱ ቢያውቅ ኖሮ አይሞትም ነበረ። ገብቷችኋል አይደለ? የራሱንም ህይወት አጣ ማለት ነው። ካሌብም እንግዲህ እስካሁን የአባቱ ገዳይ ማን እንደሆነ አላወቀም። እውነት እንግዲህ ያው በቅርብ ይወጣል ብዬ አስባለሁ። የእውነት ካሌብ አናዶኛል። ምንም ልረዳት አልቻለም። ልጅቷን አማራጭ ሰጥቼሻለሁ ይላታል። እሷ ደግሞ ያው እሱ ቤት መሄድ አልፈለገችም። ምክንያቱም ወንድ ቤት ነው። ወንድ ቤት ደግሞ ስትሄዱ የሚፈጠረውን ነገር ማሰብ አያቅትም። ስለዚህ እሷ ደግሞ ያንን ነገር ብለዋለች። አሁን የሄድሽው ሴት ቤት ነው እንዲ ያለ ቢያንስ እኮ እህቷ አለች፣ ይሄኛው እህቷ አለች ማለት ነው። እንጂ እንግዲህ ሉሊት ያለችበት ልጁም ጥሩ ሰው አይደለም፣ ሳያስበው ጥሩ አይደለም። እጭ አስተያየቱ አልተመቸኝም። ሉሊትን እንትን ይላታል መሰለኝ። እቺ ደግሞ ወንድሜና ሉሊት አንድ ላይ ሆነዋል ትለው ብዬ ብላ ነገሮችን ልታበለሻሽ፣ እሷ ደግሞ ካሌብን የራሷ ልታደርገው እንደዛ ነገር ብቻ ያሰበች ነው የሚመስለኝና አንተ ብቻ ትኩረትህን ሉሊት ላይ አድርግ፣ ስለ ካሌብ ችግር የለውም እኔ ሁሉንም ነገር እነግረዋለሁ አለች ማለት ነው። አያችሁ ልታጣላቸው ማለት ነው። እቺ ኢየሩስ ነች ህሊና ተብዬዋ እና እኔ ዛሬ ያሳቀኝ ማለት ነው የአስቴር style ነው። የምር የምር በጣም ነው ያሳቀችኝ የእውነት። እኔ ደግሞ መንትያ ስትል በቃ መንትያ በቃ እንደዚህ አለ በመልክ የማይቀራረቡ ብዙም የማይቀራረቡ አሉ። እቺ ራሷ አስቴር እንትና ሀሴት አይደለች እንዴ? ራሷን ቀይራ መጣች እኮ በሜካፕ። የሞተ ሰው ተነስቶ ጉድ እኮ ነው እናንተ። እያፈራውን አራግፋ መጣች። ይቅር በለኝ ጌታ ወይ። እና አልማዝን እንግዲህ ሉሊት ያለችበትን ካልተናገር ሲጥ አድርጌ ነው የምገልሽ እና ብላታለች። ሀሴት ደግሞ ከዚህም በፊት ደውላ ለእህቷ ነግራት ነበረ። ሉሊት ያለችበት በጣም አሳሳቢ ነገር ላይ ነው ያለችው። ሉሊትን ገላ የራሷን ልጅ ለማዳን ጠንቋይ ለጠንቋይ ቤት እየተንከራተተች ነው አልማዝ ብላ ለዚች ለናርዶስ ነግራታለች። ናርዶስ ደግሞ ያንን ነገር እያስታወሰች ነበረ ዛሬ ማለት ነው። ያንንም ነው እንግዲህ አሁን ሉሊት ከቤት ስትጠፋ ገላችኋታል ብላ የምታፋጥጣቸው ማለት ነው። እቺ ማናት ልዕልትም እናቷ ላይ ተነስታባታለች። ምክንያቱም አንቺ ጨካኝ ነሽ፣ ጥሩ ሰው አይደለሽም፣ ስለዚህ ለአንቺ የማስብበት ጊዜም የለኝም አለቻት ማለት ነው። ነግሬሻለሁ የእነሱ ዕጣ ፋንታ እንዳይደርስሽ እያለቻት የራሷን ልጅ ራሱ እያስፈራራች ነው ማለት ነው። በጭካኔ እየተሞላች ለሰው ልጅ ርህራሄ የሌላት ጽናት አልማዝ ማለት እንችንም ናርዶስን እንግዲህ እምቢ ካለች አላርፍ ካለች የእህቷን ዕጣ ፋንታ ነው የምሰጣት ብላለች ማለት ነው። የእውነት በጣም ነው የሚያስፈራው።